ለአባይ ጣና አለለት የጀግኖቹ መውጫ ፋኖን ያፈራ ሰው ሸዋ ዘር ይውጣለት በሏቸው። የበላይ ልጅ የዚያ ፈተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ አንድ ነው አንድ ነው ስል አታልለው አንድ ነው ቀብራራው ፋኖ አንድ ነው አንድ ነው ስል አታልለው እምቧ በላተ እምቧ በልጄ የዛ ጀግና ዘር የዛ ሰውዬ በረጅም አልቡን ያሰኛለውዬ የመጣበትን አገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ በሰው ጠመንጃ በሰው ብረት ውይይት አድርጎ አወቀበት የተወረወረው ምድር አይነካ የተረገጠው ፋኖ እምቢ እምቢ ቀብራራው አንድ ነው አንድ ነው ስል ሶስት አድርገው አንዱን በጥይት አንዱን በዱላ ቀብራራው በለውለሙ አላችሁ አላችሁ። ተነስቶ አርሶ የሚዘራ ባለሺ ጥገት ባለጎተራ ይፋት ተወልዶ ያደገው ጋራ የማጀት ከልጄ ጎበዝ አውራ ውበር ገበሬው የአገሩ ሲሳይ ያትረፈረፈ ቆላ ረጋራ በላት። ሰፋ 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 እስቲ ሰፋ ሰፋ አድርጉት። አላችሁ አላችሁ። እናንተን የመሰለ አንበሳ ትውልድ፣ እናንተን የመሰለ የአማራ ጀግና ጀግና ፋኖ እያለ በተባበረ ክንዳችን አማራን አስከብረን ክፉን ነገር እንሻገራለን እንጂ ኢትዮጵያ ሀገራችን ሌሎች እንደሚሉት አትፈርስም። አይደለም እንዴ? አይደለም እንዴ? አይደለም እንዴ? የዚህ ሁሉ ዋልታና ማገር አማራ ነው። አይደለም? አላችሁ አላችሁ። አሃ አሆበል ጎበዝ አሆበል ጎበዝ።
የሚቀንሱ መስሏቸው ብዙ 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 ይላሉ፣ ብዙ ያደርጋሉ። አማራን ግን በታሪክ መቀነስ አይቻልም። በታሪክ መቀነስ ማግደልም አይቻልም። ይሄ ሁሉ የሚሆነው ምን ስንሆን ነው? አማራ እስቲ እጃችሁ ወደ ላይ እጅ ለእጅ ተያያዙ። እስቲ ሁላችንም አንድ ስንሆን እንደ አለት ድንጋይ ስንጠነክር ሁሉም በገባበት እንደገባ ይቀራል። ሁሉም ነገር ሁሉ በእኛ ድል ነው የሚጠናቀቀው። እወዳቸዋለሁ።
አላችሁ? እስቲ ሞቅ አድርጉልን። አንድ፣ ሁለት፣ ሶስት። እናመሰግናለን፣ እናመሰግናለን። እኔ የራስ አበበን ወክዬ እዚህ ጋር የተገኘሁት ለአሰልጣኞቻችንና አስተባባሪዎቻችን ምስጋናና የስጦታ ለማበርከት ነው። ከዛ በፊት ግን ወደኋላ መለስ ብለን ለማየት የራስ አበበ
ጸጥታ፣ ጸጥታ፣ አንዴ ጸጥታ።
ይህንን ፕሮግራም ያዘጋጀበት ለየት ያለ ምክንያት አለው። ይህም የራስ አበበ ተወካይ ሰልጣኞች የመጡት ከሌላ ክልል ነው። እንደሚታወቀው የአማራ ሕዝብ በማንነቱ ከሚኖርበት ሌሎች ክልሎች በማንነቱ ተፈናቅሎ፣ ተጎድቶ፣ ተገድሎ፣ ብዙ መከራ አይቶ እየተፈናቀለ ያለበትና በብዛትም በዚህ በሰሜን ሸዋ በደብረ ብርሃን መጠለያ ውስጥ የሚገኙበት ሁኔታ እንዳለ ይታወቃል። ከዚህ ውስጥ ደግሞ ያልተነገረላቸው፣ በሚዲያም ያልተነገረላቸው፣ ያልታወቀላቸው፣ እስካሁን ብዙ ያልተነገረ በኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ በሚባልበት የተለያዩ ቀበሌ ውስጥ ይኖሩ የነበሩ የአማራ ተወላጆች በማንነታችን ተፈናቅለን፣ በማንነታችን ተጎድተን በዛ ቆይታ ውስጥ ሁሉ ብዙ መከራ ደርሶብናል። ለመዘርዘር ጊዜ ስለሚያጥረኝ ነው። የተወሰኑትን ያህል ካህናት ከጸሎታቸው ቦታ ተወስደው ተገለዋል። መቀበር እንኳን ያልቻሉበት ሁኔታ አለ። ብዙ አብያተ ቤተክርስቲያናት ተዘግተውብናል። ታቦታቱ ለስደት ተዳርገዋል። ህዝቡ ተገሏል። የተረፈው ደግሞ በዛ ህይወቱን ለማትረፍ ከዛ ተፈናቅሎ መጥቶ በዚህ በተለያየ በደብረ ብርሃን በሚገኙ ቀበሌዎች መጠለያ ውስጥ እንደሚገኙ ይታወቃል። ይህንንም መንግስት እንዲሁም ሌሎች በጎ አድራጊዎች እየረዷቸው እያገዟቸው ናቸውና በዚሁ አጋጣሚ ምስጋና ለማቅረብ እፈልጋለሁ በእነሱ ስም። እንግዲህ የራስ አበበ የፋኖ የአማራ ህዝባዊ ሰራዊት ፋኖ የሰለጠኑት ከነዚህ ህዝቦች መካከል ነው። እነዚህ ወጣቶች እኛ ቁጭ ብለን በመጠለያ ሆነን እርዳታ እየተቀበልን ብቻ መብላት አንፈልግም። ለሀገራችን ለወገናችን መከታ ለመሆን መሰልጠን አለብን፣ ይሄን እድል መጠቀም አለብን ብለው ሁኔታ እንዲመቻችላቸው በመጠየቅ እዚህ እየሰለጠነ ካለው የፋኖ አባላት ጋር ተቀላቅለው ሲሰለጥኑ ለ3 ወር ያህል ሲሰለጥኑ ቆይተዋል። በዚህ ውስጥ ግን እነዚህ ወጣቶች በመጠለያ ገብተው ነው የሰለጠኑት። ሌሎች ከየቤታቸው ሲመላለሱ እነሱ በመጠለያ ሆነው ነው ሲሰለጥኑ የቆዩት። ለየት የሚያደርጋቸው ይሄ ነው። በዛ ውስጥ ግን በመጠለያ እንዲቆዩ ብዙ ባለድርሻ አካላት መልካም ነገርን አድርገውላቸዋልና እነዚህን ለማመስገን እነዚህን ምስክርነት ለመስጠት ነው ማለት ነው የወጣሁት። ከስልጠናው ሂደት ጀምሮ አሰልጣኞቻችን በኋላ ስማቸውን የምጠራው አሰልጣኞቻችንና አስተባባሪዎች ሁኔታ አመቻችተው ቦታ አመቻችተው በጠባሴ ቀበሌ 09 መጠለያ እሺ፣ ሞራል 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 ያንሳል። እሺ፣ አብዮት ወርቁ፣ አዎ፣ ሞራል ሞራል ሞራል።
እሺ፣ ተካልኝ ደመቀ፣ አምሳ አለቃ አየለ ተስፋዬ፣ አምሳ አለቃ ተካነ ዘነበ፣ አምሳ አለቃ ተካነ ዘነበ፣ ኢዮብ አያሌው። የወሰዳችሁ እዚሁ ትመጡልናላችሁ። የጋራ ሽልማትም ስላለ እዚሁ ነው የምትቆዩት ማለት ነው። እሺ፣ አስር አለቃ ጋሻው አባቡ፣ አስር አለቃ መንገሻ አለሙ፣ ልዑል ሰገድ ኮስትሬ፣ በዛብህ ደግነት፣ በዛብህ ደግነት። ሌላ ተወካይ መምጣት ይችላል። እሺ፣ ተድላ ንጉሴ፣ ተድላ ንጉሴ። እሺ፣ የጋራውን ሽልማት አንጡልን፣ አንጡልን። እሺ፣ ይሄንን የጋራ ሽልማት ደግሞ በአንድ ላይ ይሰጡልናል። ለሁላቸውም በአንድ ላይ ይሰጡልናል። እጅግ ክቡር የሆነ ኢትዮጵያዊነትን የሚገልጽ የኢትዮጵያን ሰንደቅ ዓላማ ይህንን በአርበኞቹ ይበረከትልናል። አንዴ ሞራል አልብሱልን፣ አልብሱልን።
የሀገር አደራ ተሰጥቷቸዋል። አደራ ተረክበዋል። ባንዲራ ማለት ትልቅ ነገር ነው። አደራ በአርበኞች አባቶች አደራ ባንዲራ ተረክበዋል። ሀገራቸውን ነው አደራ የሰጡት። እናመሰግናለን። እናመሰግናለን። ኢትዮጵያ ለዘላለም ትኑር።
እሺ፣ አስር አለቃ ጋሻው አባቦ የለም። አስር አለቃ ጋሻው አባቦ
ከሌለ ተወካይ ጋሻው አባቡ አስር አለቃ ፕሮፌሰር ሲሳይ፣ ኧረ በሞራል በገንዘብ ኪሳቸው ማይሳሳ እናመሰግናለን። ፕሮፌሰር ሲሳይ ከልብ ከልብ ክብረት ይስጥልን። እሺ፣ ፈጠን ፈጠን። አቶ እያሱ አብቧል። አቶ እያሱ አብቧል። ስፖንሰሮች አቶ እያሱ አብበዋል። አቶ እያሱ አብበዋል። ፈጠን ፈጠን ድረግ። ተካልኝ ምክትል መቶ አለቃ ማዕረግ ተሰጥቶታል። ተካልኝ ምክትል መቶ አለቃ ማዕረግ አብሮን እየደከመ ነበር። እናመሰግናለን። በርታለን፣ ተበራታለን። ሀገራችንን አደራ ሰጥተናል። እናመሰግናለን። ሙሉ መቶ አለቃ ማዕረግ የሚሰጠው ደግሞ አብዮት ወርቁ፣ አብዮት ወርቁ፣ አብዮት ወርቁ ከልብ ከልብ እናመሰግናለን። በጣም በገንዘብም በሞራልም በሁሉ ነገር የላቀ ድጋፍ ያደረጉልን ፕሮፌሰር ሲሳይ አውላቸው አውግቸው፣ ፕሮፌሰር ሲሳይ አውግቸው የምስጋና ሲያንስ ነው፣ ሲያንስ ነው። እናመሰግናለን። ከልብ ከልብ እናመሰግናለን። ጨርሰናል። መቶ አለቃ እግዚአብሔር ይስጥልን።
መውዘር መውዘር አማረው አለ አምሮኛል። እኔ ራሴ ታባቱ ነው። ይዞሜ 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 ይዞሜ።
ነው።